ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ከሁሉ አስቀድመን የከበረ ሰላምታችን ይድረሳችሁ ብለናል። በኢትዮጵያ በአገር አቀፍ ደረጃ ምርጫ እየተካሄደ ባለበት በአሁኑ ሰዓት የህወሓትን አፈቀላጤ ጌታቸው ረዳን በቁጥጥር ስር ለመዋል የአሰሳ ውጊያው ቀጥሏል። አዲስ አበባ ወደ ጌታቸው መንደር ሊላክ የነበረ በርካታ ንብረትም በፖሊስ ቁጥጥር ስር ወድቋል። መንግስት አሁን ጌታቸውን እንደ ቀላል ተራ ሰው ማየቱን በማቆም ያለውን የፕሮፓጋንዳ የኃይል ሚዛን በሚገባ ተመልክቷል። ይህም በመሆኑ በተለይ ጌታቸው በአሁኑ ሰዓት ከነ ዶክተር ቴድሮስ አድሃኖም ጋር እየሰራ ነው ከሚለው አዲስ የፖለቲካ ሴራ የፖለቲካ ፕሮጀክት ጋር በተያያዘ የመከላከያ ኃይል በትግራይ በረሃ ከምንጊዜውም በላይ አደኑን አጠናክሯል። እናም የኢትዮጵያ መከላከያ ሰራዊት ጌታቸው ረዳን አንድም ለመያዝ ካልሆነም ባለበት ለመደምሰስ ልዩ ዘመቻን ጀምሯል። የመጀመሪያው የመከላከያ ስራ ጌታቸው ያለው የት ነው የሚለው ሲሆን ጌታቸው ያለበትን ቦታ የመለየቱ ስራም በጥንቃቄ ሲካሄድ ቆይቷል። የኢትዮጵያ መከላከያ ሰራዊት ወሳኞቹን የህወሓት ሰዎች በቁጥጥር ስር ከዋለ በኋላና አንዳንዶችንም መደምሰሱንም ተከትሎ ቀሪዎቹ ያን ያህል የጎላ ፖለቲካዊ ተጽዕኖ ያመጣሉ የሚል ግምት አልነበረም። ሆኖም ጌታቸው ከመቀለ መያዝ በኋላ ረዘም ላሉ ጊዜያት ድምጹን አጥፍቶ ከቆየ በኋላ ከቅርብ ጊዜ ወዲህ ግን የህወሓት ታጣቂዎች የሞራል ስንቅ መሆን ጀምሯል። ህወሓት በአሁኑ ሰዓት በሁለት አቅጣጫ ውጊያውን እያካሄደ ይገኛል። የመጀመሪያው በዚያው በትግራይ በተበተነ መልኩ የሚደረግ የሽምቅ ውጊያ ሲሆን፣ በሌላ አቅጣጫ ደግሞ በዲያስፖራው የህወሓት ደጋፊ በኩል የሚደረግ የፕሮፓጋንዳ ወይንም የዲፕሎማሲ ዘመቻም አለ። ሁለቱን አቀናጅቶ በመሄዱ በኩል በአሁኑ ሰዓት በህወሓት ኃይሎች በኩል ተመራጭ ሆኖ የተገኘው ደግሞ ጌታቸው ረዳ ነው። በነገራችን ላይ በባለፈው ውጊያ መቀለ ሲከበብ የህወሓት ከፍተኛ አመራሮች ከተማዋን ጥለው በወጡበት ወቅት ጌታቸው ከሁሉም አመራሮች በተለየ መልኩ ራሱን ደብቆ በግሉ የሸሸበት ሁኔታ መኖሩን ነው የሚነገረው። ጌታቸው ይህንን ያደረገው በጅምላ በሚደረገው ሽሽት አባል መሆኑ ራሱን ለጥቃት ያጋልጣል በሚል እሳቤ ነው ተብሎ ይገመታል። በእርግጥም እርሱ እንደገመተው አብዛኞቹ በጋሪዮሽ ወይንም በጋራ እየተጓተቱ ለማምለጥ የሞከሩ የህወሓት አመራሮች አንድም ተገለዋል፣ አለበለዚያም በቁጥጥር ስር ውለዋል። ጌታቸው በአንጻሩ በጊዜው የገዛ የህወሓት አመራር ጓዶቹ ራሳቸው በመጨረሻዋ የራስን እድል በራስ የሚወስኑባት የነፍስ አውጪ ሩጫ ላይ በየት አድርጎ እንዴት እንደሾለከ እንኳን የሚያውቁት አንዳች ነገር አልነበረም። በስተመጨረሻ ለወራት የጠፋው ጌታቸው ብቅ ያለው በድምጽ ብቻ ከትግራይ ሚዲያ ሃውስ ጋር በተደረገ ቃለ ምልልስ ነበር። ጌታቸው ያንን ጊዜ ያንን ቃለ ምልልስ ሲሰጥ በኢትዮጵያ ብሎም በዓለም አቀፍ ደረጃ እየተከናወነ ስለነበረው አጠቃላይ ሁኔታ በቂ የሆነ መረጃ አልነበረውም። የስልኩም ጥራት በእጅጉ ደካማ ነበር። ከዚያ በኋላ ግን ቀስ በቀስ የእርሱ የበረሃ ፎቶዎች በተለያዩ ማህበራዊ ሚዲያዎች መለቀቅ ጀመሩ። ዋል አደር ብሎም ጌታቸው እዚያው በረሃ ላይ የተቀረጸውን አንድ ቃለ ምልልስ አሜሪካ በሚገኘው የትግራይ ሚዲያ ሃውስ በኩል እንዲለቀቅ አደረገ። ይህ ሁኔታ በርካታ የህወሓት ሽምቅ ተዋጊዎችን ብሎም የዲያስፖራ የህወሓት ደጋፊዎችን በከፍተኛ ደረጃ ማነቃቃት ውስጥ ከተተ። ከዚያ ባለፈም የህወሓት ሰዎች የበረሃ ትግልም ጌታቸው ረዳን ማዕከል ያደረገ መሆኑ ግልጽ እየሆነ ሄደ። ጌታቸው በአጭር ጊዜ ውስጥ ከብቸኝነት ወጥቶ በበርካታ የህወሓት ታጣቂዎች ልዩ እንክብካቤ ይደረግለት ገባ። ገላውን እንዲታጠብ፣ የምግቡም ሁኔታ እንዲሻሻልለት ተደረገ። ልብስ ተሰጠው። ከዚያም ባለፈ በዚያው በበረሃም ምድር አልጋ ተዘጋጀለት። ጀነሬተር እንዲገዛለት ተደረገ። እንደዚሁም ቴሌቪዥንና የመረጃ መከታተያ የሳተላይት ዲሽም ተሟላለት። ይህ ብቻ ሳይሆን ውጪ ካሉ የህወሓት ዲያስፖራዎችና አንዳንድ የህወሓት ሰዎች ጋርም በሚገናኝበት ሳተላይት ስልክ ሳይቀር ለጌታቸው እንዲቀርብለት ተደረገ። ጌታቸው የፕሮፓጋንዳ ሰው ስለሆነ ከእርሱ ጋር ጠባቂዎች ብቻ ሳይሆን የካሜራና የ production team ም ጭምር እንዲዋቀር ተደረገ። ጌታቸው የኋላ ታሪኩ እንደሚያሳየው ቀደም ብሎ በዘመነ ኢህአዴግ ዘመን የኮሚኒኬሽን ጉዳዮች ሚኒስቴር የነበረ፣ ቀደም ብሎም በውጭ ጉዳይ ሚኒስቴር መስሪያ ቤት በቃል አቀባይነት ጭምር ያገለገለ፣ ከዚያም ህወሓት መቀለ ጠቅልሎ ከገባ በኋላም ቢሆን የህወሓት የፓርቲ ህዝብ ግንኙነት ኃላፊ ሆኖ የሰራ ሰው ነው። ከዚያም ባለፈ ህወሓት በሰሜን እዝ ላይ ጥቃት ከፍቶ ጦርነቱን አንድ ብሎ ሲጀምር የዘመቻ ጉዳዮች ቃል አቀባይም ሆኖ ጭምር ሰርቷል። በመሆኑም ጌታቸው ረዳ አጠቃላይ ህይወቱን መረጃን ማነፍነፍ፣ ማቀበል፣ መፈብረክ፣ መረጃን ለራሱ በሚመች መልኩ ማመቻቸት ወይንም መረጃን manipulate and cook የሚባለውን ስራ በሰፊው የመስራት ልምድ ያለው ሰው ነው። በዚህ በኩል የቆዩ የዓመታት ልምድ ስላለው በአሁኑ ሰዓትም ይህንን ልማዱን በሚገባ መንዝሮ እየተጠቀመበት ይገኛል። አንዳንዶች እንደሚሉት ከሆነ ጌታቸው በአሁኑ ሰዓት እንደ ዶክተር ቴድሮስ አድሃኖም ካሉ ሰዎች ጋር በሳተላይት የስልክ ግንኙነት መረጃ መለዋወጥ ጀምሯል። የኢትዮጵያ መንግስትም የዓለም ጤና ድርጅት የሆኑት ዶክተር ቴድሮስ አድሃኖም በአሁኑ ሰዓት የእጅጌ ሸሚዛቸውን ጠቅልለው ሙሉ በሙሉ ህወሓትን በዲፕሎማሲ የማገዝ ስራ ውስጥ ገብተዋል በማለት ጥብቅ የሆነ ክስን በማሰማት ላይ ይገኛል።
የዓለም ጤና ድርጅት መርሆች ዋና ዳይሬክተር ይቅርና የትኛውም ተራ ሰራተኛ ከየትኛውም ሀገር የውስጥ ፖለቲካ ጣልቃ ገብነት እንዲቆጠብ መርሁ ያዛል። ይህንን መርህን ተላልፈው በተገኙ ላይም ጥብቅ እርምጃ እንደሚወሰድባቸው የድርጅቱ የመርሆ መግለጫ በግልጽ ያስቀምጣል። መሰረቱን ቱርክ ያደረገው አናዶሉ የዜና ወኪል ባሰራጨው ዘገባ ደግሞ ዋና ዳይሬክተሩ ዶክተር ቴድሮስ አድሃኖም ህወሓትን በሀሳብ ከመርዳት ባለፈ ታጣቂዎቹ የጦር መሳሪያ እገዛ የሚያገኙበትን ሁኔታ የማፈላለግና የማመቻቸት ስራ ውስጥ ጭምር የገቡ መሆኑን ነው የኢትዮጵያ መንግስት አንድ ከፍተኛ ኃላፊ ለዚሁ ለአናዶሉ የዜና ወኪል መረጃን ሹክ ያሉት። ሚዲያው ዜናውን ሲለቅ ግን ኃላፊው ለጊዜው ስሜ ከመገለጥ ይቅር ያሉ መሆኑን አመላክቷል። አሁን ባለው ተጨባጭ ሁኔታ በህወሓት በኩል አንድ ወሳኝ ስራ እየተሰራ ነው። ይህም ስራ በውስጥም በውጭም ያለውን ኃይል በሚገባ እንዲቀናጅና እንዲናበብ ማድረግ ነው። ቀደም ሲል መቀለ ከተያዘች በኋላ በነበሩት ወራት የህወሓት ታጣቂዎች የመደናገጥና ተስፋ የመቁረጥ አዝማሚያ ይታይባቸው ነበር። አሁን ባለው ሁኔታ ራሳቸውን የማደራጀት እንዲሁም በየአቅጣጫው የተበተነው ኃይል ወደ አንድ እዝ የሚመጣበትን አሰራር ለመተግበር ከፍተኛ ጥረቶች እያደረጉ መሆኑ ነው የሚነገረው። መንግስት እነዚህ ኃይሎች በድጋሚ እንዳይደራጁ ወይንም regroup እንዳያደርጉ በሰፊው ሲሰራ የቆየ ሲሆን ከሰሞኑ ደግሞ ወሳኝ ጥቃቶችን በመሰንዘር በየአቅጣጫው ራሳቸውን እያደራጁ ባሉት ኃይሎች ከበድ ያሉ እርምጃዎችን ወስዷል። እንግዲህ በዚህ የውጊያ ሂደቱ ውስጥ ነው ጌታቸው ረዳን ለይቶ የማደኑ ስራ የተከናወነው። ሆኖም ጌታቸው ቀደም ሲል ጠቆም ለማድረግ እንደተሞከረው በአሁኑ ሰዓት የህወሓት ታጣቂዎች ዋነኛ የትግል ማዕከል በመሆኑ በርብርብ ከቦታው እንዲሸሽ አድርገውታል። መከላከያ አሁንም ቢሆን በመድፍ የታገዘ ጸረ ሽምቅ ውጊያን በያዘው በትህነግ በረሃዎች እያደረገ ይገኛል። የህወሓት ኃይሎች እስካሁን ባለው ሁኔታ ከገጠር አንዳንድ አካባቢዎች ባለፈ ከተሞች መቆጣጠርና መያዝ የቻሉበት ሁኔታም የለም። ወደ ከተሞች ለማስወንጨፍ የሚያስችላቸውም ከባድ መሳሪያም የላቸውም። ጌታቸውን ለመያዝ የተደረገው ጥረት ባይሳካም በመከላከያ በኩል በተሰጠው መግለጫ ግን ከመነሻው ጠቆም ያደረግነው ተሟልቶለት የነበረው ንብረት ሁሉ ግን በመከላከያ እጅ ስር ገብቷል። አሁን በተደረገው ውጊያም ጌታቸው ባይያዝም የጌታቸው የምቾት ቀጠና ወይንም comfort zone ግን በቁጥጥር ስር ውሏል። አሁን ጌታቸው እንደምንም ብሎ ያገኘውን ያንን የምቾት ቀጠናን ለማግኘት ደግሞ ሌላ ተጨማሪ ጊዜ ያስፈልጉታል ማለት ነው። ከዚሁ ጋር በተያያዘ በጊዜው መከላከያ በለቀቀው መረጃ እንዲህ ነበር ያለው። የጁንታው አፈቀላጤ ጌታቸው ረዳ በተወሰደበት እርምጃ ታጣቂ ኃይሉን ብቻ ሳይሆን የመዋጊያ ንብረቶችንም ጭምር በየቦታው አዝረክርኮ ጥሎ ሄዷል። ሰሞኑን በተደረገው ፈታኝ መሰናክል የታጀበ የአሰሳ ውጊያ የአካባቢውን አስቸጋሪ ተራራና አቀበት በመጋፈጥ ጠላትን የማጽዳቱ ሂደት ተጀምሯል። በተለይም የጁንታው አፈቀላጤ የሆነው አቶ ጌታቸው ረዳ ሲፈረጥጥ አንጠባጥቧቸውና ደብቋቸው የነበሩትን ወታደራዊ ንብረቶች በቁጥጥር ስር ውለዋል። ከተያዙት ወታደራዊ ንብረቶች ውስጥ ከ9 በላይ የመገናኛ ራዲዮኖች፣ 13 ካርቶን ባትሪ መጠናቸው የተለያዩ 2 ጄኔሬተሮች፣ 12 ክላሽንኮቭ ጠመንጃ ከ300 ጥይትና ከ10 የጥይት ካዝና ጋር ይገኙበታል። ሽብርተኛው ቡድን በተለያዩ ቦታዎች የደበቃቸው ከ280 በላይ ኩንታል ጤፍ፣ ከ20 ኩንታል በላይ የፊኖ ዱቄት፣ 120 ብርድ ልብስ፣ 50 አንሶላን ጨምሮ የተለያዩ ንብረቶች ተይዘውበታል ሲል ነበር የገለጸው። ከዚህ የአሰሳ ውጊያ በኋላ ጌታቸውና አብረውት የነበሩት ኃይሎች በትክክል የት እንደገቡ አልታወቀም። ሆኖም አሁንም ቢሆን የጌታቸው ዱካን የሚከተሉ ጥብቅ የአሰሳ ዘመቻ የቀጠለ መሆኑን ነው የሚነገረው። ከዚህ በኋላ ጌታቸው ተረጋግቶና ዘና ብሎ የሚኖርበት ሁኔታ ይቅርና በህይወቱም ከስጋት ውጪ የሚሆንባቸው ደቂቃዎች ይኖራሉ ተብሎ አይታሰብም። በነገራችን ላይ የህወሓት ኃይል በርካታ መድኃኒትን ከአዲስ አበባ በመግዛት ወደ ህወሓት የበረሃ ታጣቂዎች እየላከ መሆኑን ነው የሚነገረው። በዚህ የቁስል ማሸጊያ ፕላስተሮችን፣ ፋሻዎችን፣ አልኮሎችንና የመሳሰሉትን በስፋት በመግዛት ወደ ትግራይ ምድር እየላኩ መሆኑ ነው የሚጠቆመው። በዚህም ከሰሞኑ በአዲስ አበባ ቦሌ ክፍለ ከተማ አንድ ቡድን መድኃኒትና አልባሳት፣ የወገብ መደገፊያ ዱላ ወይም ከዘራ ወደ ትግራይ በረሃ ለመላክ ዝግጅቱን አጠናቆ የጉዞ እንቅስቃሴ ላይ እንዳለ በቁጥጥር ስር ውሏል። በዚህም እነዚሁ መድኃኒቱን አከማችተው እጅ ከፍንጅ የተያዙት ግለሰቦች ከነስልካቸውና ከነ መድኃኒቶቹ በቁጥጥር ስር የወደቁ መሆኑ ታውቋል። የወልቃይትና ሁመራን መያዝ ተከትሎ ምንም አይነት የውጭ ግንኙነት ማድረግ ያልቻሉት የህወሓት ኃይሎች በአሁኑ ሰዓት ብቸኛው የግንኙነት መሳሪያቸው ሆኖ እያገለገለ ያለው የመሃል ሀገር ስውር መስመር ነው። በዚህም እነዚህ ግለሰቦች በቁጥጥር ስር ሲውሉ በስልኮቻቸው የሲያትል፣ ዲሲና ስዊድን፣ ስዊዘርላንድ የዋትሳፕና ቴሌግራም ቁጥሮች ሲጠቀሙ የነበረ መሆኑ ተረጋግጧል። የህወሓት ሰዎች በአሁኑ ሰዓት ከትግራይ እስከ መሃል ሀገር ብሎም እስከ አውሮፓና አሜሪካ የግንኙነት ኔትወርኮቻቸውን ለመዘርጋት እየሞከሩ ያሉት በዚህ መልኩ ነው። አበቃን። ሰላም።
የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።